በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እግዚአብሔር በምሕረቱ ብዛት የተወደደ ልጁን አንድ ልጁን ወደ ዓለም ልኮ እጁን ቀኙን ዘርግቶ በተዘረጋች እጁ መስቀል ላይ የእናንተን ዕዳና በደል ጠርቆ ቸንክሮ ከመስቀል ያወረዳችሁ፣ ምሕረትን ያገነነላችሁ፣ ቸርነት ያበዛላችሁ የአባቴ ልጆች፣ የእናቴ ልጆች፣ እግዚአብሔር አብ ልጆች፣ የድንግል ማርያም ልጆች ሁላችሁ በያላችሁበት ሰላም ለእናንተ ይሁን። እግዚአብሔር ይህን ጊዜ ስለሰጠን እናመሰግነዋለን። ቤተሰቦቼ የምትማሩት ትምህርት በየጊዜው በኢሜይላችሁ ቅርብ ቦታ እንዲቀመጥላችሁ subscribe የሚለውን ደወል ምልክቱን ምልክት አድርጉ። ሰዎች እንዲማሩም በተለያዩ ማህበራዊ ሚዲያዎቻችሁ አካፍሉ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ የምንማረው ወይም የምንካፈለው ሐሳብ በዘፍጥረት መጽሐፍ ምዕራፍ 24 ቁጥር 67 ላይ ይስሐቅም ወደ እናቱ ወደ ሳራ ድንኳን ርብቃን አገባት፣ ርብቃንም ወሰዳት፣ ሚስትም ሆነች፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና የሚል የተጻፈ ቃል አለ። ይህን ቃል ይዘን አንዲት መልካም ሴት መልካም ሚስት ስትሆን ምን ታደርጋለች? የተዋጣለት የመልካም ሚስትነት ተግባር ምንድን ነው የሚለው እንማራለን። እንግዲህ የእግዚአብሔር ቃል ሰው እናት አባቱን ይተዋል ከሚስቱም ጋር ይተባበራል ይላል። ደግሞ እንደዚሁ ሰው እናት አባቱን ይተዋል ከባሏም ጋር ትተባበራለች። አንድ ሴት የጋብቻ ቃል ኪዳን የጋብቻ ኪዳን አንዱ የወለደን ትቶ ከትዳር አጋር ጋር ተጣምሮ እድሜ ልክ መኖር ማለት ነው። እናትም አባትም ይሄን አድርገው ነው የመጡት። ከእናት ከአባቶቻቸው ተለይተው እኛን ወልደው ቤተሰብ መስርተው ወደ እናትም ወደ አባት ወደ ባሏ፣ አባትም ወደ ሚስቱ መጥተው ነው እኛን ያስገኙት። እኛም ልክ ይሄንኑ ተተክተን ለአዲሱ ኑሯችን ለምንወዳት ወደ ምንወዳት እንሄዳለን፣ ወይም ደግሞ ወደ ምንወደው እንሄዳለን ማለት ነው። እንግዲህ ይሄ የህይወት ህግ የሚለወጥና የማይቀየር ነው። በዚህ የህይወት ህግ ውስጥ ሰው እናት አባቱን ይተዋል። ሰው እናት አባቱን ይተዋል ማለት በጋብቻ ልክ ከእናት ከአባቱ ጋር አይገናኝም ማለት ነው። ለምሳሌ ከሚስቱ ጋር አብረው ያድራሉ፣ አብረው ይኖራሉ አይደለ? በቋሚነት ከእናቱ ጋር እንደዛ አይሆንም። አንድ ወንድ ካገባ በኋላ እናቱን ቤት ሄዶ የማደር መብት አይኖረውም። ከሚስቱ ጋር ማደር ያለበት። አንዲት ሴት ካገባች በኋላ ግድ ሆኖባት እንደው ለአንዳንድ ሁኔታዎች ቤተሰቦቿ ጋር ካልሄደች ቤተሰቦቿ ጋር ሄዳ የማደር መብት የላትም። ስለዚህ አንድ ሰው እናት አባቱን ተወ ማለት ምንድን ነው? ሄድ በቃ ኑሮውን ከትዳር አጋሩ ጋር አደረገ ማለት ነው። ስለዚህ ኑሮ ሲደረግ ደግሞ ማደርም መዋልም መሰንበትም ማቀድም ማለምም ሁሉ በአንድ ላይ አዲሱ ቤታችን ውስጥ ይሆናል ማለት ነው። እማዬ ሳሰማው ይሄን ጉዳይ አላጸድቅም፣ አባቴ ሳይሰማው ይሄን ጉዳይ አላጸድቅም ማለት ይቀራል ማለት ነው። ምክንያቱም ሰው እናት አባቱን ትቷል። አባት አሁን በኑሮ በትዳር ላይ የመወሰን፣ እናት በኑሮ በትዳር ላይ የመወሰን ስልጣን የላቸው። እጅግ የተበላሸ ትዳር የሚባለው ይሄን በሚመስል ሁኔታ እናት አባትን ወሳኝ አድርጎ የሚኖሩት ኑሮ ነው። ይሄ የእግዚአብሔርን ሕግም ይጥሳል፣ የእግዚአብሔርን ኪዳን ይበድላል፣ ጋብቻንም ያፈርሳል፣ ያበላሻል። ስለዚህ መተው ማለት በትዳር እኩያ በሆነ ግንኙነት ከእናት ከአባት ጋር አይሆንም ማለት ነው። አካሉም ሰውነቱም ሁሉ ነገሩም ስሜቱም ልቡም በይበልጥ ወዳገባት ሚስቱ ፈቃድ ይሄዳል ማለት ነው። ያገባት ሚስቱ የምትወደውን ያደርጋል፣ የማትወደውን ደግሞ አያደርግም ማለት ነው። አንዲት ሴት ያገባት ባሏ የሚወደውን ታደርጋለች፣ የማይወደውን አታደርግም ማለት ነው። እንግዲህ ይሄ የጋብቻው የኪዳን ምልክት ነው። ሁለቱ አንድ ስጋ ይሆናሉ። ዘመዴ ወንድሜ ይባባላሉ። ያለ እኔ እኮ አይሆንለትም፣ ያለ እኔ አይሆንላትም የሚባባሉ የሚተዛዘኑ ወንድማማቾች እህትና ወንድም ወይም ባልና ሚስት የመሆን ጠንካራ ግንኙነት ይኖራቸዋል ማለት ነው። እንግዲህ በዚህ ውስጥ ይሄን ነገር በጣም በሰላማዊ መንገድ ሲቀበሉ ከእናት ከአባት ሐዘንም እንኳን ሳይቀር ለመጽናናት ትልቅ አቅም ይሰጣል ማለት ነው። አሁን ርብቃ የመጣችው ከሶሪያ ነው። የአብርሃም ባሪያ ነው ይዟት የመጣው። ከዚህ ቀደም ተምረናታል። በጣም መልካም ሴት ነች ርብቃ። ባሏን ስታየው፣ ይስሐቅን ስታየው ከገመል የወረደች በትህትና ጎንበስ ብላ ያገኘችው ናት። ከዛም በኋላ እሱም በጣም ወደዳትና ወደ ሳራ ወደ እናቱ ድንኳን አገባት ይላል እና ወደዳት እና ተጽናናባት የሚል ቃል አለ። አንዲት ሴት መልካም ሚስትነትን ይዛ ከተገኘች ትወደዳለች። ባሏ ይወዳታል፣ ልቡ እስኪጠፋ ይወዳታል። በነገራችን ላይ መወደድ ምክንያቱ አለው እኮ፣ ዝም ብሎ ሰው አይወደድም። ልወደድ ሳትሉ ሰው ይወዳችኋል። ባል የትዳር አጋራችሁ ይወዳችኋል፣ ወይ ሚስት ይወዳችኋል። መወደድ ጸጋ ነው። ግን ጸጋም ቢሆን ዝም ብሎ ሳይሰራበት የዋህነት ቅንነት ሳይገኝበት አይሆንም። ሰው በውበቱ ብቻ ዝም ብሎ አይወደድም። በውበት መወደድ ከአንድ ወር ከሁለት ወር ከሶስት ወር አያልፍም። በማንነት ላይ ግን የሚገነባው ፍቅር በጣም ትልቅ ጉልበት አለው። ስለዚህ ርብቃ የተወደደችው በማንነቷ ነው። ወደዳት ነው የሚለው። አገባት በኋላ ወደዳት። እንደውም የእግዚአብሔር ቃል ልክ እንዳያት ወደዳት አይልም። እንዳገባት ነው የወደዳት። ቤት ውስጥ ካስገባት ቤት ውስጥ ነው የወደዳት፣ አይቷት ማለት ነው። ትክክለኛ መልክ የሚታየው እኮ ቤት ውስጥ ነው አይደል? ትክክለኛው መልክ ያልተቀባባው ያልተሸፈነው እኛ ገበና የምንለው ማንነት የሚታየው ቤታችን ውስጥ ነው አይደል? አንድ ወንድ በትክክልም ምርጫ ትክክል ነው የሚለው ቤት ውስጥ ያለችዋን ሴት ሲያይ ነው እንጂ የተቀባችውን ያማረችውን ተጠንቅቃ የምትናገረዋን የውጭ ቆንጆዋንማ ማድነቅ ቀላል እኮ ነው፣ ከባድ አይደለም። ግን ቤት ውስጥ ድንኳን ውስጥ ካስገባት በኋላ ግን በእውነት ብሎ እናቴን ረሳኋት፣ አባቴን ረሳሁት፣ እናት አባቴን አስረሳሽኝ የሚል ሲሆን በእርግጥም ይህች ሴት መልካም ሚስት ናት ማለት ነው። እና አንደኛው መስፈርት የመልካም ሚስትነት አንደኛው መስፈርት ቤት ውስጥ መወደድ ነው። ቤት ውስጥ ድንኳን ውስጥ መወደድ ነው። ከድንኳን ውጪ መወደድ እንዳያችሁት ነው። በየመንገዱ ቆንጆ ነሽ፣ ታምሪያለሽ፣ ወድጄሻለሁ የሚሉ ለካፊ ወንዶች ብዙ አሏችሁ እህቶች። ግን እናንተም በዛ ልክ በሚናገሩት ልክ አይደለም የምትወደዱት። ምክንያቱም አንድ ቀን አይታችሁ ወደድኩሽ ቢላችሁ እንዴት ይሆናል? አብራችሁ የሚኖረው ሰው ግን ወደድኩሽ ሲል ትክክለኛ ምስክርነት ነው። በቤት ውስጥ መወደድ ዝም ብሎ የሚመጣ አይደለም። ቅንነት ይፈልጋል፣ መታዘዝ ይፈልጋል፣ ባልን ማክበር፣ ባልን ራስ አድርጎ መኖር ይፈልጋል። የዚህ ቤት ራስ እግዚአብሔር ነው የሚሉ አንዳንድ ስውታን አሉ ብሎ አንድ ሰባኪ ሲያስተምር ሰምቻለሁ። እና የዚህ ቤት ራስ ክርስቶስ ነው የሚል አልተጻፈም። የቤተክርስቲያን ራስ ክርስቶስ ነው ይላል። ግን የዚህ ቤት ራስ ግን ባል ነው። የቤት ራስ ባል ነው። ሚስት ደግሞ የራስ አካል ነች። ግን ራስነቱን የማይቀበሉ ደግሞ አሉ። በቃ ራስነቱን የማይቀበሉ ግን በጣም ክርስቲያኖች ለመሆን የሚሞክሩ አሉ። ባሎቻቸውን እያጣጣሉ እያንጓጠጡ። ስለዚህ እንደዚህ ሴቶች ተወደው ተፈቅረው የመልካምነትን ስም ልንሰጣቸው አንችልም። አያችሁ፣ መልካምነት በቤት በድንኳን ውስጥ ባለ ኑሮ ነው የሚታወቀው። ሌላው ሁለተኛው መልካም ሚስት የምትለይበት ነገር የእናቱን ሞት ማስረሳት መቻሏ ነው። እናት በጣም ትልቅ ነች። በተለይ ሳራን የመሰለች ደግሞ አንድ ልጅ ነው ያላት፣ በስተርጅና የወለደችው በጣም የምትሳሳለት እናቱ ነች። እንግዲህ አንድ ልጅ እንዴት ነው የሚያድገው? እንዴት ሙልቅቅ ብሎ ነው የሚያድገው? ይስሐቅ በዚህ ልክ ያደገ ነው። ግን እናቱ ከሞተች በኋላ እንዴት እንደሚከብደው አስቡት። ርብቃ ስትመጣ ግን የእናቱን ሞት ነው ያስረሳችው። ስለዚህ ትክክለኛው ሴት እናትን የምታስረሳ ነች። ወይኔ እናቴ እናቴ ትዝ አልሽኝ፣ እናቴ ድረሽልኝ አታሰኝም። በኑሮም በቤትም እናትን ታስረሳለች። እግዚአብሔር በእውነት እናቴ ማርቃኛለች፣ እግዚአብሔር አስቦኛል፣ መልካም ሚስት ሰጠኝ ይባላል እንጂ ወይኔ እናቴ እናቴ ከየት ትመጪ እያለ እናቱን የሚናፍቅ ወንድ አይሆንም ከመልካም ሴት ጋር የሚኖር ከሆነ።
ርብቃ እንደዚህ አይነት ሴት ነበረች። ይስሐቅን ከመውደዷና ከማገልገሏ የተነሳ እናቱን ጭምር ነው ያስረሳችው። ይህ እንግዲህ የጋብቻ ኪዳንን ነው የሚያሳየው። እናት አባቱን ትቶ ከሚስቱ ጋር መተባበሩን ያሳያል ይስሐቅ። ግን ሰው እንደዚሁ ዝም ብሎ እናት አባቱን እኮ አይተውም። ሚስት ከእናት አባት ካልተሻለች በፍጹም እናት አባት ሊተዉ አይችሉም። ይህን እወቁ። ከእናት አባት የማትሻል የቀበሌ ሊቀመንበር የሆነች ሚስት አለች። ተቆጣጣሪ፣ ተደራዳሪ። እንደዛ አይነት ሚስትነት ፈተና ነው። ብዙ ውጤት የለውም። እናት አባትን አታስረሳ። እናት አባትን የምታስረሳው፣ እናት የምታስረሳው እንደ እናት ብታዝን፣ እንደ እናት የምትረዳ፣ እንደ እናት የምትገነዘብ፣ እንደ እናት የምትታገስ፣ እንደ እናት የምትሰራ፣ እንደ እናት የምታባብል ስትሆን ነው አንዲት ሴት። ስለዚህ የይስሐቅ እናቱን መርሳት በጣም አስገራሚ ነገርና እውነትም መሆኑን እንድትረዱ ነው። ከዚህ ብዙ እንማራለን። ሴቶች እህቶቼ ብዙ ትማራላችሁ። ሚስትነት፣ መልካም ሚስትነት በሁለቱ ነገሮች እንደሚለኩ፣ በድንኳን ውስጥ በመወደድና በእውነትም እናትን በማስረሳት እንደሚለኩ ማወቅ ያስፈልጋል። ክፉ አይንካችሁ። ቸርነቱን ያበዛ ምሕረቱን የሚያገነንልን የአባቶቻችን አምላክ የኛ ደግሞ የልጆቻችን አምላክ ስም ብሩክ ይሁን። በኢየሱስ ክርስቶስ ስም አሜን።